ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾች፣ ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የሰላም ካውንስሉ ያቀረበውን ጥሪ በመደገፍ የክልሉን ሰላም ለመመለስ እንደሚሰሩ የደሴ ከተማ የመንግስት ሰራተኞች ገለጹ። በደሴ ከተማ የሚገኙ የመንግስት ሰራተኞች በክልሉ ያለውን ሁኔታ አስመልክተው የሰላም ኮንፈረንስ ባካሄዱበት ወቅት ነው ይህን ያሉት። አሚኮ ያነጋግራቸው የመንግስት ሰራተኞች ሰላም ሕይወት ላለው ፍጥረት በሙሉ የሚያስፈልግ በመሆኑ የሰላም ካውንስሉ ያቀረበው የሰላም ጥሪ ተቀባይነት ያለው ነው ብለዋል። አስተያየቶቹን ማህሌት ተፈራ እንደሚከተለው አሰባስባለች።
ሰው ሲኖር ሲሰራም ሲሞትም ሰላም ያስፈልገዋል። ሰው ሞቶ እንኳን ሰውን ለመቅበር ሰላም ስለሚያስፈልግ፣ ስለዚህ ይሄ ኮንፈረንስ እኛ እንደውም እጅግ በጣም ስንጠብቀው የነበረ፣ ስናስበው የነበረ፣ ከዚህም በፊት በነበሩት በርካታ ውይይቶች ድርድር፣ ውይይት፣ ሰላም ያስፈልገናል እያል ስናነሳው የነበረ ጉዳይ ነው።
ሰላም በጣም አስፈላጊ ነው። ለማንኛውም እጽዋትም ይሁን ነፍሳትም ይሁን ሰላም ለሁላችንም አስፈላጊ ነገር ነው። ሰላም ማለት በጣም ትልቅ ዋጋ ያለው ስለሆነ ሰላም አስፈላጊና ወደፊትም የሚያስፈልግ ሰላም ነው።
ለሰላም መንስኤ ሊሆን የሚችለው፣ ለመልካም አስተዳደር ችግር ሊሆን የሚችለው፣ በመንግስት ሰራተኛ ዙሪያ የመልካም አስተዳደር ችግር የሚፈጠረው በአገልግሎት አሰጣጥ ዙሪያ አንዱ ሲሆን፣ ስለዚህ እሱንም ለመፍታት ምንድነው በሰላም ዙሪያ መወያየት አለብን። እነዛን ችግሮች መፍታት መቻል አለብን። ለህብረተሰቡ ቀልጣፋ አገልግሎት መስጠት መቻል አለብን። ስለዚህ እነሱን ስናደርግ የመንግስት ሰራተኛው ለሰላም አንድ አስተዋጽኦ አበረከተ ማለት ነው። ብሎም እንደ መንግስት ሰራተኛ በአካባቢያችን እንደሚታወቀው በክልላችን እንዲሁም አሁን በሚታየው ሁኔታ እጅግ በጣም ሰላማዊ በሚባል ሁኔታ ነው ያለው። ያ ማለት ደግሞ የተለያዩ የማህበረሰብ ክፍሎች አስተዋጽኦ፣ የመንግስት ሰራተኞች አስተዋጽኦ ስለሆነ ስለዚህ ስለ ሰላም ከዚህም በላይ ተወርቶ የሚዘልቅ ነገር አይደለም። ያው በትንሹ ሰላም ማለት ያው እስትንፋስ ማለት ነው።
ለሰው ልጅ መቼም ሰላም ከሌለ ምንም ነገር የለም። አሁን እዚህ ተገናኝተን ራሱ እያወራን ያለ ነው ሰላም ቢኖር ነው። ስለዚህ ይሄ አማራጭ አሁን እየተያዘው የሰላም counseling በጣም ቆንጆ ነው። በተለያየ ህብረተሰብ፣ በሃይማኖት አባቶች፣ በሴቶች፣ በወጣቶች፣ በተለያየ ህብረተሰብ ክፍል ይሄ ውይይት መሬት ወርዶ መደረጉ ምንም አማራጭ የሌለው ነው።
ይሄ ጥሪ እጅግ በጣም ወሳኝ የሚባል የሚፈለግ የነበረ ጥሪ ነው። አገናኝ ድልድይ ሆኖ ሁለት የተለያዩ ህብረተሰቦችን ማገናኘት ማለት ወሳኝ ነገር ነው። የሚፈለግም ስናስበውም የነበረ ነገር ነው። ስለዚህ ይሄ ምርጥና አጥጋቢ የሆነ እጅግ የሚበረታታ ሀሳብ ነው። እኛም ተስፋ አለን እንግዲህ ከዚህ በኋላ ይሄ አገናኝ ድልድይ ካለ ሁለት የተለያየ ሀሳብ ያላቸው ሰዎች ወደ አንድ መጥተው ችግሩ ይፈታል ብለን እናስባለን።
ይሄ በየደረጃው መንግስት አሁን ወርዶ ይሄንን የህብረተሰብ ክፍል እያወያየ ያለው አጋዥ መሆን አለበት። መንግስት ብቻውን የሚያመጣው አይደለም። ህዝብ ሰፊውን ድርሻ ይይዛል። ስለዚህ እኛም ደግሞ እንደ መንግስት ሰራተኛ ለዚህ ለሰላም ጥሪ አስተዋጽኦ ማድረግ አለብን፣ በአካባቢያችን፣ በምንኖርበት፣ በምንሰራበት። ስለዚህ ይህንን ከፍተኛ ድርሻ ይኖረናል ብዬ ነው የማስበው እንደ መንግስት ሰራተኛ።
ለሰላም የሚጠራ ማንኛውም ሰው ማንም ያንሳው ሀሳቡን ማንም ያምጣው። ስለዚህ ይሄን የመጣውን ይሄ ሀሳብ ጥሪ መንግስትም ተቀብሎ መንግስትም ደግፎ ይህንን ሀሳብ ውጤት ማድረስ ይጠበቅብናል። ለሀገራችን ጉዳይ በአንድ ልንቆም ይገባል። ሌላ ሀገር የለንም። ተለዋጭ ሀገር ያለው ሰው የለም ኢትዮጵያ ውስጥ። ይህች ናት ሀገራችን። ተበሳቅለንም ተመችቶንም ሳይመችብንም የምንኖርባት ኢትዮጵያ ኢትዮጵያ ነች። So ኢትዮጵያን ደግሞ ማዳን ከሁላችንም ይጠበቃል። ይሄ የተቋቋመውን council በደንብ እንደግፋለን፣ በሀሳብ እንደግፋለን፣ በምንፈልገው መንገድ ሁሉ ደግፈን የሰላም ጥሪ እናቀርባለን።
የሰላም ካውንስሉ ፋይዳው በጣም ትልቅ ነው፣ ዋጋ የሚሰጠው ነው። ስለዚህ የደሴ ሰላም ብቻ ዋጋ አለው ብዬ አላምንም። የሁሉም ሰላም ግን ዋጋ አለው። ስለዚህ ሁሉም ከደሴ ከተማ ተሞክሮ ወስዶ ሰላምን ማጎልበትና ሰላምን እንዲሰፍን ማድረግ ከሁሉም ይጠበቃል። ስለዚህ ሰላም ለሁሉም ያስፈልጋል። ባለኝ አቅም ሰላም እንዲሰፍን ጥረት አደርጋለሁ። ጥረትም እንዲደረግ እሞክራለሁ።
ባለሀብቶች ከተሰማሩበት የልማት ዘርፍ በተጨማሪ የማህበረሰቡን የልማት ችግር የሚፈቱ ተግባራትን መስራታቸው አበረታች ነው ሲል የኩታበር ወረዳ አስተዳደር ገለጸ። በወረዳው በድንጋይ ከሰል የማዕድን ዘርፍ የምርመራ ፍቃድ የወሰዱ ባለሀብቶች በራሳቸው ተነሳሽነት የህብረተሰቡን ተጠቃሚነት የሚያረጋግጥ የጠጠር መንገድ እየገነቡ ነው። አንተነህ ጸጋዬ።
አቶ ሲሳይ ብርቁ በኩታበር ወረዳ የድንጋይ ከሰል ማዕድን ለማምረት የምርመራ ፈቃድ የወሰዱ ባለሀብቶች ተወካይ ናቸው። ባለሀብቶች ከዲዛይን ጀምሮ ሁሉንም ወጪዎች በመሸፈን 21 ኪሎ ሜትር ርዝመት ያለው የጠጠር መንገድ እየገነቡ እንደሆነ ይገልጻሉ።
የተሰማራንበት የስራ መስክ የድንጋይ ከሰል ነው። ለአካባቢ ማህበረሰብ የሚጠቅም መንገድ፣ የችግሮችን የሚፈታ መንገድ እየሰራ ነው። የምታዩት መልክዓ ምድሩ በጣም challenge ነው። ለብዙ ሰዎች ችግር ይፈታል ብዬ ተስፋ አድርጋለሁ።
የኩታበር ወረዳ ምክትል ዋና አስተዳዳሪ አቶ ጀማል ይመር መንገዱ ለወረዳው ማህበረሰብ ዘርፈ ብዙ ጥቅም እንዳለው ገልጸው፣ ከተሰማሩበት ዘርፍ በተጨማሪ የሕዝብን ተጠቃሚነት የሚያረጋግጡ ተግባራትን ለሚያከናውኑ ባለሀብቶች ምስጋናቸውን አቅርበዋል።
Public interest ይዘው የሚመጡት ውስን ባለሀብቶች ናቸው። እዚህ ለገቡ ባለሀብቶች ግን በጣም ልዩ ክብር አለኝ። እኔ እውነት ለመናገር ይሄ ቦታ የእግር መንገድ በቂጥ እየተንፏቀቀ የሚካሄድበት መንገድ ነው። መንገዱ ግን በሸበጥ ጫማ ቀርቀሃ ይዘው ነው እኒህ ባለሀብቶች ይሄንን በረሃ ቆርጠው የሄዱት። ለእኔም ህልም ነው የሆነብኝ እና እነዚህን ወደ 9 አካባቢ የሚሆኑ የ charcoal site ኦችን አሳይተናቸዋል። ከኩታበር ወረዳ ጀምሮ 10 ሜትር ስፋት ያለው 21 ኪሎ ሜትር መንገድ ነው የሚሰሩት። በደሴ ዙሪያ ግን ዙረ ስትሄድ ከ100 ምናምን ኪሎ ሜትር በላይ ነው። እነሱ ጋር ስንነጋገር ምንድን ነው፣ ይህንን መንገድ ቆርጠን ይህን ማዕድን እናወጣለን።
ባለሀብቶች በራሳቸው ተነሳሽነት መንገድ እየገነቡ መሆኑን ያነሱት ምክትል ዋና አስተዳዳሪው የክልሉ መንግስት የገራዶ ወንዝ ድልድይ ግንባታን እንዲሰራላቸው ጠይቀዋል።
ገራዶ ወንዝ የሚባል አለ። አሁን እዝታች ያቆልቆላችሁ የምታዩት ወንዝ በአመት ከ73 በላይ per year 73 ሰው ይወስዳል። ከክልሉ መንግስትም ይሁን ከፌዴራል መንግስት መጠየቅ የምንፈልገው ነገር እነዚህ ባለሀብቶች እውነት ለመናገር public interest ይዘው እዚህ በረሃ ላይ ወርደው ይህንን መንገድ ብዙ ኪሎ ሜትር ቆርጠው ሲሰሩ የፌዴራል መንግስትም ሆነ የክልል መንግስት ደግሞ ይህንን ድልድይ ቢያግዘን ክረምት ከበጋ ከወዲያ ማዶ ያለው ማህበረሰብ መገናኘት እንችላለን የሚል እሳቤ ያለን።
የመንገዱ መገንባት በርካታ ቀበሌዎችን የሚያገናኝና የመንግስትን የልማት ክፍተት የሚሞላ ነው ሲሉም የደቡብ ወሎ ዞን ማዕድን ሀብት ልማት መምሪያ ኃላፊ አቶ አህመድ አበባው ገልጸዋል።
የኩታበር ባርቃና መንገድን ብናይ ከስፋቱም አንጻር፣ ደፍሮ ያን ተራራ ቆርጦ ከመግባትም አንጻር እውነት ለመናገር በጣም ሊመሰገኑ የሚገባቸው ናቸው። የተሰራው ስራ ማለት ነው። ያ ቦታ በመንግስት እናሰራለን ብለን ዲዛይን አሰርተን ነበር። የመንግስት አቅም በመጥፋቱ የተተወ ነው። አሁን ግን ያንን ደፍረው የሰሩ ስራ ለምሳሌ ከዛ በኋላ የሚያገናኘው ቀበሌ ከ8 ቀበሌ በላይ ያገናኛል።
በመጨረሻም የስሜት ብልህነት መልካም የኑሮ መስተጋብር መፍጠር የሚያስችል በመሆኑ ሁሉም ትኩረት ሊሰጠው እንደሚገባ ተገለጸ። የሰዎችን ስሜት የመረዳት ብቃት የስሜት ብልህነት መሆኑን የሚያብራሩት በወሎ ዩኒቨርሲቲ የስነ ልቦና ትምህርት ክፍል ኃላፊና መምህር ሰይድ ዳውድ ናቸው። ህይወት አስማማው ከባለሙያው ጋር ቆይታ አድርጋ ተከታዩን ዘገባ ይዛለች።
Emotional intelligence is the ability to identify, comprehend, manage and handle emotions.
ሰዎች ጋር በቀላሉ ተግባብቶ ከልብ ተረዳርቶ መኖር የሚችል ማንነት ረጅም ርቀት መጓዝ መቻሉ እሙን ነው። ለዚህ ደግሞ የስሜት ብልህነት ጉልህ ድርሻ እንዳለው በወሎ ዩኒቨርሲቲ የስነ ልቦና ትምህርት ክፍል ኃላፊና መምህር ሰይድ ዳውድ ያብራራሉ።
የስሜት ብልህነት ማለት የሰዎችን ሀሳብ፣ የሰዎችን ስሜት፣ የሰዎችን አረዳድ፣ የሰዎችን አመለካከት በደንብ ከተረዱ በኋላ፣ የሰዎችን ብቻ አይደለም፣ የራስን ሀሳብ፣ የራስን ስሜት፣ የራስን ጭንቀት፣ የራስን ማንነት ከተረዱ በኋላ በዛው መሰረት ሰዎችን treat ማድረግ፣ ራስን react ማድረግ ነው። የሰዎችን ስሜት ስንረዳ፣ የሰዎችን አመለካከት ስንረዳ፣ የሰዎችን አስተሳሰብና ሀሳብ ስንረዳ በዛ መሰረት ነው ቀድመን መረጃ እንስባለን ማለት ነው። የሰዎችን መረጃ እንስባለን፣ እንሰበስባለን። ከዛ በኋላ በዛ መሰረት ማህበራዊ ህይወትን፣ አስተሳሰብን፣ ግንኙነትን ማዳበር ነው።
የሰውን ስሜት ለመረዳት ከመሞከር በፊት የራስን ስሜት ጠንቅቆ ማወቅ ወይም ደግሞ መረዳት አስፈላጊ ነው።
እንትናን እኮ መጠጥኩት አለ መረጃውን፣ ልክ እንደ ስፖንጅ ማለት ነው። ሙሉ በሙሉ ተረዳሁት። ከተረዳሁት በኋላ በሱ ፕላን ወይም በሱ አካሄድ እሱን ለመረዳት ምንም አልቸገርም። ከተረዳ በኋላ ስለ ሰውየው ጋር ስራ መስራት፣ ሰውየው ጋር ስራ መስራት አይከብደንም። ሰውየው ጋር መኖር አይከብደንም። መጀመሪያ በደንብ ተረድተነዋል። መግባባት ይፈጥራል። ግን ከዛም ሁሉ መነሻው ግን ምንድነው? ሰውየውን በትክክል ሀሳቡን፣ ስሜቱን መረዳት መቻል። የሰውን ብቻ አይደለም፣ የራስን ሀሳብ፣ የራስን ስሜት፣ የራስን አስተሳሰብ መረዳት ያስፈልጋል። ከዛ በኋላ ነው እኮ ባህሪን ነገሮችን ማስተካከል የሚቻለው። የማደርገውን ስለማላቅ ይቅርብኝ ይላል አይደለ? በቃ የሆነ ቦታ አልሄድም፣ ምክንያቱም የማደርገውን አላውቅም። ምን ማለት ነው? ራሱን ተረድቷል ማለት ነው እኮ አይደለ?
ስኬታማ ህይወትን መምራት ከስሜት ብልህነት እንደሚገኝ መምህሩ ይገልጻሉ።
ሁለት አይነት ብልህነት አለ። የስሜት ብልህነትና የአእምሮ ብልህነት፣ የ intelligence የምንለው በተለይ IQ የምንለው ይታወቃል። የአእምሮ ብልህነት ነገሮችን የመስራት አቅም ነው አይደለ? ያን የስሜት ብልህነት የምንለው ይሄን ነው። ሰዎችን የመረዳት፣ የሰዎችን ስሜት የማንበብ ብቃት ነው። ከተረዳንም በኋላስ ምን ይሆናል ነው ጥያቄው። የቢሮ ውስጥ ማናጀር ከሆን እያንዳንዱን ሰው በባህሪው የመያዝ አቅምን የማስተባበር አቅም ያዳብርልናል። ምክንያቱም እኛ ብቻ አይደለን ትክክል የሚለውን ነገር ያዳብርልናል። ሰዎችን ብቻ በባህሪያቸው ከያዝን ምን ይፈልጋል? Best manager ነው አይደለ? እንደውም እኮ የዓለም ብዙሃኑ መሪዎች best IQ ሳይሆን best EQ ነው ያላቸው። የዓለማችን ትልልቅ ማናጀሮች የትኛውም በጣም የተሻሉ የአእምሮ ብቃት ብቻ አይደለም ያለ፣ ከአእምሮ ብቃት በላይ ምንድነው ያላቸው? የስሜት ብልህነት ነው ያላቸው። ብዙዎቹ ብናወዳደራቸው የአእምሮ ብቃት ያላቸው ፈጠራና expert ናቸው በብዛት በየቢሮው።
የስሜት ብልህነትን መተግበር መቻል ስኬታማ የኑሮ መስተጋብር፣ መልካም የእርስ በርስ ግንኙነትን በቀላሉ ያስገኛል።
Best ጓደኛ ያላቸው ሰዎች የስሜት ብልህነታቸው የተሻሉ ናቸው። Best ጓደኛ ያላቸው፣ ብዙ ጓደኛ ያላቸው፣ ከዛም ሲወጡ ከዚህም ሲወጡ ሁሉም ስማቸው ሁሉም እነሱን ነው የሚጠራው። እነዛ ምንድነው ሁሉም እንደ ባህሪው ማስተናገድ ይችላሉ። በጣም ነጭናጫ የሆነውን በነጭናጫ ባህሪው፣ በጣም ምርጥ የሚባለውን ምልኦ የሚባለውን መልአክ የሆነ ባህሪ ያለውን ሰው ማስተናገድ ይችላሉ። ሰይጣን የሆነ ባህሪ ያለውን ሰው ማስተናገድ ይችላሉ። እነዛ ምርጥ ሰዎች ናቸው። ስለዚህ የማህበራዊ ህይወት ምርጡ መገለጫው ምንድን ነው? የስሜት ብልህነት ያላቸው ሰዎች ምርጥ ናቸው። የትኛውም ቦታ ቅመም ናቸው። ራስን መቆጣጠር የሰዎችንም ባህሪ መቆጣጠር መቻል አለብን የሚል ሀሳብ አለ። ሰዎችን ማንበብ ትልቅ ክህሎትም ስለሆነ ሰዎችንም በደንብ እናንብብ፣ እናዳምጥ የሚል ማጠቃለያ መስጠት እፈልጋለሁ።
ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛን መርጣችሁ ስለተከታተላችሁ ከልብ እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት መልካም ጊዜ ይሆንላችሁ።